የቅርንፉድና የሮዝመሪን አሪፍ የሆነ ቆንጆ የሆነ ቅባት ነው። በጣም ነው ፀጉር የሚያለሰልሰው። በጣም ትወዱታላችሁ እውነት። በዛ ላይ መዓዛው ሽታው እጅግ በጣም ቆንጆ ነው። እንግዲህ ቅርንፉድም በጣም ጠቃሚ ነው። ሮዝመሪንም በጣም አሪፍ ነው። የጥብስ ቅጠል ማለት ነው። የጥብስ ቅጠልና ቅርንፉድ ቅባት ነው ዛሬ ይዤላችሁ የመጣሁት ማለት ነው። ውድ ቤተሰቦቼ በጣም ነው የምትወዱት። እኔ በጣም ነው የወደድኩት። በጣም የሚገርማችሁ ነገር ከመዓዛው ከሽታው ይልቅ እንዴት ፀጉር እንደሚያለሰልስ ልነግራችሁ አልችልም። ከርዳዳ ፀጉር ያላችሁ እንደዚሁም አልበጠር ያለ ፀጉር ያላችሁ ይህንን በመስራት ተጠቀሙት፣ ለውጥ ታገኙበታላችሁ ማለት ነው። በጣም ነው የሚጠቅማችሁ። በጣም አሪፍ ነው። ሰላም ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትርፍርፍ ይበልልኝ። እኔ በጣም ደህና ነኝ። ዛሬ እንግዲህ መግቢያ ላይ እንዳያችሁት ቆንጆዬ የሆነ የቅርንፉድና የአዝመሪኖን የሮዝመሪ ወይም ደግሞ የጥብስ ቅጠል የምንለውን ቅባት ዘይት ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። ወደ አሰራሩ ይዣችሁ ገባለሁ። አብራችሁን ቆዩ።
ዛሬ የማሳያችሁ ትክክለኛውንና ተአምረኛ የሆነ አሰራሩን ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ በትህትና ጠይቃለሁ። እዚህ ጋር የምታዩት ቅርንፉድ ነው። ቅርንፉዱን እንግዲህ ይህን እንደዚህ አደርገዋለሁ። እናንተ የሚጠበቀው like እያደረጋችሁ መከታተል ነው። በጣም ነው የምትወዱት። ለጸጉራችሁ ብዛት፣ ለጸጉራችሁ እድገት፣ ለፍጥነቱ፣ ለሁሉም የሚሆን በጣም ቆንጆ የሆነ የቅባት አሰራር ነው። እንግዲህ ሮዝመሪውንም ቅርንፉዱንም በአንድ ላይ ሁለቱንም አድርጊያችኋለሁ። እንደምታዩት ይሄንን ግማሹን ነው የምሰራው ማለት ነው። አሳያችኋለሁ። አብራችሁ ሁኑ፣ like አድርጉ፣ እስከ መጨረሻው ተከታተሉ። በጣም አመሰግናለሁ።
ይህን እንደምታዩት እንደዚህ እዚህ ጋር የቀነስኩት በማንኪያ ለክቼ ለማስገባት ነው። እንደዚህ ጎድጎድ ያለ እቃ ሊኖራችሁ ይችላል። እንደዚሁም ደግሞ ሰሃን፣ ጠበብ ያለ ሰሃን ካላችሁ ታደርጋላችሁ ማለት ነው። እና ይህንን ደግሞ አንድ ማንኪያና አንድ ማንኪያ እና ትንሽ ሁሉንም እንደዛ ነው የማደርገው። አንድ የሻይ ማንኪያ ትንሽ፣ አንድ የሻይ ማንኪያ ትንሽ ማለት ነው። በጣም አሪፍ ነው የሚሆነው። እንደዛ አድርጋለሁ። እንደዚህ ካደረግኩት በኋላ ለእናንተ ለፀጉራችሁ የሚስማማችሁ ፈሳሽ ቅባት ታዘጋጃላችሁ፣ ባላችሁ ትሰራላችሁ ማለት ነው። እና ያንን ቅባት የምትጠቀሙትን ወይም ዘይት፣ የወይራ ዘይት ሊሆን ይችላል። የተለያዩ ቅባቶች አሉ። አልመንድ ሊሆን ይችላል። ብቻ የፈለጋችሁትን ለእናንተ የሚስማማችሁን ቅባት ተጠቀሙን። ይሄ ነው አላችሁ። ምክንያቱም ሁሉም ለየራሳችን የሚስማማን ስላለ ማለት ነው። ከዛ የፈላ ውሃ አለኝ። በዚህ መንገድ ነው ዛሬ የሰራሁት። በተለያየ መንገድ ይሰራል። የፈላ ውሃ አደርጋለሁ። ለስንት ቀን እንደሚቆይ ስንት ቀን ድረስ እንደማስቀምጠው ሁሉ አስረዳችኋለሁ እየሰራሁ ማለት ነው። በግልጽ አብራችሁኝ ቆዩ ውድ ቤተሰቦቼ። አዳዲሶች ከሆናችሁ like አድርጉ። እፈላው ውሃው ላይ አደርገዋለሁ ጠርሙሱን ማለት ነው። በድስት ማድረግ ትችላላችሁ፣ ወይም ደግሞ በሳህን ጎድጓዳ ሳህን እንደዛም ማድረግ ትችላላችሁ ማለት ነው። ይሄ ከሌላችሁ ደግሞ ይሄ የማይገኝበት ቤት የለም፣ ሁሉም ቤት ይኖራል። እንደዚህ አድርገን ከ10 እስከ 25 ደቂቃ ያክል ጋዝ ላይ ቅንስ አድርገን እናስቀምጣለን ማለት ነው። በእሳቱ በእንፋሎት ነው የሰራሁት። በጣም በጣም ነው የተመቸኝ፣ በእውነት በጣም ነው የተመቸኝ። በሌላ መንገድም ትሰራላችሁ፣ በሌላ መንገድ ደግሞ ሌላ ጊዜ አሳያችኋለሁ ማለት ነው። አቀማመጡም ይለያል የሁሉም የሁለቱም። በዚህ መንገድ ሰርተነው ለስንት ቀን እንደዚሁ እናስቀምጠዋለን የሚለውን ማሳያችኋለሁ። የቅርንፉድ ቅባት በነገራችን ላይ ከዚህ ቀደም ብቻውን ሰርቼ አይበላሽም። አንድ አመት ተጠቅሜዋለሁ። ይበላሻል ለምትሉ ማለት ነው በጣም ትገረማላችሁ። እሱ ቅባቱ አይበላሽም። በዚህ መንገድ ሳይሆን በሌላ መንገድ ነው የሰራሁት። እንደዚህ እንትን እያለ እንፋሎት ዘሎ እንዳይገባ እንደዚህ እያማሰላችሁት የተወሰነ አንዳንድ ጊዜ ታማስላላችሁ። እንፋሎት እንዳይገባ ስጨርሱ ትከድናላችሁ ማለት ነው። እንፋሎቱ በሚወጣ ሰዓት ወደ ውስጥ ወደ ቅባታችን እንዳይገባና ውሃን እንደ ውሃ ሆኖ ቅባታችን እንዳያበላሽብን ማለት ነው። እና ትከድናላችሁ። ከደን እያደረጋችሁ ትተውታላችሁ። እንደዚህ አንዳንዴ እየመጣችሁ ታማስላላችሁ ማለት ነው። እንደዚህ በዚህ መንገድ እንግዲህ በዚህ መንገድ ነው የምንሰራው። እኔ ለፀጉሬ በጣም ነው የተስማማኝ፣ ለእናንተም ይስማማችኋል ብዬ ተስፋ አደርጋለሁ። እንደዚህ እያደረጋችሁ እዛው ትተውታላችሁ ማለት ነው። በዚህ መንገድ እንትን ካላላችሁ ደግሞ ያው በሌላ መንገድ ትሰራላችሁ። ሌላውን ደግሞ ሌላ ጊዜ አሳያችኋለሁ። ለአሁኑ ይሄ በጣም አሪፍ ነው። እንደዚህም ሰርታችሁ መጠቀም ትችላላችሁ። ብዙ ጊዜ አይፈጅም። ልክ እንደዚህ ወደ ላይ ይወጣል። ራሱ ሙቀት ሲያገኘው እንትኑ የጥብስ ቅጠሉ ወደ ላይ ይወጣል። ቅርንፉዱ ደግሞ ወደ ስር እንትን ይላል ማለት ነው። ስንጨርስ እንደዚህ እናጠፋለን። እንግዲህ ወጥቷል። እንደምታዩት ይሄንን ይመስላል። ግጥም አድርጋችሁ ከድናችሁ ማስቀመጥ። ከዛ ለስንት ቀን? ለሳምንት ነው የምታስቀምጡት። እስኪ ስድስተኛ ቀን ላይ ምናምን ሰባት አምስተኛ ቀን ላይ ያወጣችሁ መጠቀም ትችላላችሁ። ቀንሳችሁ ግን አስቀምጡት በደንብ እስከሚመዘምዘው ድረስ ማስቀመጥ አለባችሁ። እስኪ እኔ ስድስተኛ ቀን ላይ ምን አይነት እንደሆነ አሳያችኋለሁ። ይህ እንግዲህ ስድስተኛ ቀን ላይ ነው ቤተሰቦቼ። ላጠለው ብዬ የዛን ቀን ምሽት ነበረ፣ በጣም መሽቶ ነበረ። ከዛ እንቅልፍ የመጣ አጥልዬ በዛው ተጠቅሜ በዛው ቪዲዮ ቀርጬው እንዳልተኛ እንቅልፌ ሲመጣ ትቼው ተኛው። ይህንን ይመስላል ማለት ነው። እንደዚህ ነበረ። ስድስተኛ ቀኑ ነው ይሄ። አያችሁት እንዴት እንደሆነ። የጥብስ ቅጠሉም ተኝቷል። ግማሹ ወደ ውስጥ ሰርጿል፣ ግማሹ ደግሞ ወደ ላይ ሆኗል። እንደዚህ አስቀምጡት። በዚህ በእንፋሎቱ የምትሰሩትን ለአንድ ሳምንት አብራችሁ ቁጭ አድርጉት ማለት ነው። ይሄ ደግሞ ቤተሰቦቼ ትክክለኛ በሳምንቱ ነው። በሰራው በሳምንቱ ይህንን ይመስላል ማለት ነው። ከአንድ ሳምንት በኋላ ያው እንትን ውስጥም እንደምታዩት ይህንን ይመስላል። ከስር እኔ አላበዛውም። ለምን አላበዛም መሰላችሁ? ሲበዛ ሳይሆን አጠቃቀማችን ነው። እና ብዙ አልጠቀምም፣ ቅባቱን ብዙ አልቀባም። እንደዚሁም ደግሞ ግብአቱን ደግሞ ብዙ አብዝቼ አልጠቀምም። ሽታው በእውነት ልነግራችሁ አልችልም። እንደዚህ በጣም የሚሸት ቅባት ካላችሁ ከዚህ ጋር ቀላቅላችሁ ስሩት፣ በጣም አሪፍ ነው። ሽታውን ይዞላችሁ ይሄዳል። ሁለተኛ ነገር ደግሞ እናንተ ፀጉራችሁን ይጠቅማችኋል። እንደዚህ አድርጋችሁ ታጠላላችሁ። አያችሁ፣ ያቺ ሁለት ማንኪያ ሁለት ማንኪያ ያደረኳት ሁሏም ራሷ ነች። እንደዚህ አጥልየዋለሁ። ያው እንግዲህ የጥብስ ቅጠሉ ከሉን ይዟል፣ ራሱን ይዟል ማለት ነው። በዚህ በእንፋሎት ስንሰራው እንግዲህ አረንጓዴ እነሱን ነው የሚይዘው። እንደምታዩት ይሄንን ይመስላል። እቃ ላይ አርጌው። አሁን ደግሞ ቤተሰቦቼ ይሄንን ከዚህ ጋር ያለውን ወዴት አጠለው መሰላችሁ? ወደምቀባበት ቦታ ወይም ደግሞ እቃ ካላችሁ እቃ ላይ መገልበጥ ትችላላችሁ። ለመቀባት በሚመቻችሁ እቃ ላይ ታረጋላችሁ ማለት ነው፣ እንዳይፈስባችሁ። እኔ ግን በዚህ ቀስ ብዬ እንደዚህ አጠለዋለሁ። ማጥለያ መጠቀም ትችላላችሁ። ይፈስብናል ብላችሁ ካሰባችሁ ዘይቱ ማለት ነው ወደ መሬት እንዳይወርድ ለዛ እንደዚህ ታደርጋላችሁ። ምርጥ ቅባት ነው ደግሞ ውፍረቱ ደግሞ በጣም ቆንጆ ነው። እንግዲህ ቅድም ያያችሁት ብዙ ይመስላል፣ ግን እዚህ ጋር ሳጠል ለነገሮች እቃ ትንሽ ትመስላለች፣ በጣም ብዙ ናት የምትይዘው ማለት ነው። እና ሳጠለው አነሳ። አሁን እዚች ጋ ያለችው ትንሽ ትቀረኛለች። እየጨረስኩ እየጨረስኩ ወደዛ አስገባዋለሁ ማለት ነው። ጥላዩ እንግዲህ ይህን ይመስላል። ጥላዩን አትጣሉት አትጣሉት፣ ለሌላ ጊዜ ይሆን ለውህድ ይሆናችኋል ማለት ነው፣ እንዳትጥሉ። አሁን ደግሞ ቤተሰቦች ምን አደርጋለሁ? ይኸው ፀጉሬን ሶስት ቦታ ሰርቼው ነበረ። በፊት በቁጥርጥር ነበር የምሰራው፣ ሳልሰራ ሶስት ቦታ ሰርቼዋለሁ። እስኪ ከታጠብኩት ወደዚህ ምንድን ነው የማደርገው መሰላችሁ? አበጥራለሁ። መጀመሪያ ጫፉን አበጥሩ። እኔ ከላይ ጀምሬ ሳበጥር ካያችሁኝ ጫፉን አስለቅቄ ነው መጀመሪያ። ለዛም ደግሞ ፀጉሬ እንደታጠቡ እዚህ ስላልሆነ ከታጠብኩት እንደዚህ ትንሽ ስለቆየ ለዛ ነው የሚበጠርልኝ። አያችሁት? የኔን ፀጉር እንግዲህ ሳበጥር ምን ስል ስታጠብ ታያላችሁ። እና ያው እየለሰለሰ ይሄዳል ማለት ነው። እንደዚህ አይነት ፀጉር ነው ያለኝ። መጀመሪያ በጣም ነው እንትን የሚለው፣ አሁን ትንሽ ውሃ ነካ ቢያደርገው ቁጥርጥር ነው የሚለው እና እየከፈልኩ አበጥራለሁ። ስትፈቱ ምን ጊዜም ከፍላችሁ አበጥራችሁ ከዛ በኋላ ተቀቡ። በጣም ለውጥ ይኖረዋል ማለት ነው። እና በሚዱ እንዳይሄድ ደግሞ ያው ቀስ ብሎ ማበጠር ነው። ቀስ ብላችሁ አበጥሩ ከጫፍ ጀምሮ ማለት ነው።
እሺ እንደዚህ ብጥር አድርጌው ልስልስ ካለልኝ በኋላ ያው የኋላዬ ነው ትንሽ የማይበጠርልኝ፣ ቀስ እያልኩ እሱንም በኋላ በጥረዋለሁ ለእናንተ እንዳይረዝም ቪዲዮ ማለት ነው። ቤተሰቦች አዳዲስ የሆናችሁ like አድርጉ፣ subscribe አድርጉ። የእናንተ subscribe ስታደርጉ እንደዚሁም ደግሞ like ስታደርጉ ስሸርቱም ለእኔ ይጠቅመኛል፣ ስለሚጠቅመኝ ነው ማለት ነው። ለእናንተም ትጠቀማላችሁ፣ የሰራነው ነገር ትጠቀማላችሁ ሰርታችሁ እኛንም ደግሞ እንደዚህ share like እያደረጋችሁ ብታበረታቱን ጥሩ ነው ማለት ነው ቤተሰቦቼ። አሁን እንግዲህ ቀባለሁ፣ ቅባቴን በምፈልገው እንትን እቀባለሁ። እንደዚህ ስትረጩ ግን እንዳይወርድባችሁ፣ በእጄ ስቀባ ነው የሚመቸኝ ብዙ ጊዜ ማለት ነው። እኔ ለእናንተ የሰራሁትን ለመጠቀም እንድታዩ ብቻ ነው እንደዚህ ያደርጉላችሁ። እየከፈልኩ በደንብ ቅብት አደርገዋለሁ፣ በደንብ እቀባለሁ። እኔ ማታ ላይም እቀባለሁ። ለዛ የተወሰነ አሁን ደግሞ እንደዚህ ከቀባሁ በኋላ ማሳጅ አደርገዋለሁ ማለት ነው። የደም ዝውውራችን እንዲጨምር፣ ፀጉራችን ደግሞ ከስሩ እንዳይነቃቀል እንዳይሰባበርም ቀስ እያልን ማሳጅ ማድረግ አለብን ማለት ነው። ያው ቀስ እኔ እንደዚህ ፈጠን ስላለ እንጂ በደንብ ጫን ብዬው አይደለም። ቀስ ብላችሁ ማሳጅ አድርጉ። ማሳጅ ስታደርጉ እንደዚህ ይቀባችሁ ተጠቀሙ፣ እየሰራችሁ ተጠቀሙ። ጊዜ አይወስድም። አሁን ይሄ አንድ ቀን ትሰሩታላችሁ፣ ሳምንት ታስቀምጣላችሁ። በእውነት መዓዛው ሽታው ልነግራችሁ አልችልም። በጣም አሪፍ ነው። እና ሁል ጊዜ ዝም ብዬ ካያችሁኝ ቤተሰቦቼ እኔ በምቀርጸው ሰዓት ድምፅ አለ። ድምፅ ስለሚኖር ድምፅ በማይኖር ጊዜ ነው ቀስ ብዬ የማቀነባብርላችሁ የማስገባው ድምፅ ማለት ነው። ለዛ ነው። እሺ እንደምታዩት ማሳጅ አደርገዋለሁ። ያው ከተቀባው በኋላ በደንብ አድርጌ ማሳጅ አድርጋለሁ። እንደዚህ ቆንጆ ይሆንልኛል። እንዲፋፋልን ፀጉራችንን ያው ማሳጅ ማድረግ በጣም አሪፍ ነው። ያው ግብአቱን ወደ ውስጥ ይወስዳል። በነገራችን ላይ ሮዝመሪ ማለት ነው በጣም ነው እንትን ፀጉር የሚያለሰልሰው እና የሌሎቹ ከርዳዳ የሚያደርጉትን ቅባቶች በሱ ስሩ፣ በሱ እየሰራችሁ ተጠቀሙ። አሁን እኔ የቅርንፉድ ቅባት ብቻውን ሰርቼ አንድ ጊዜ ስጠቀመው ያከረድድብኛል እንጂ ቆንጆ ነው፣ ግን ከርድድ ያደርጋል። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። ምናልባት እናንተ የምትሰሩት ልታውቁት ትችላላችሁ ማለት ነው። ሰርታችሁ ከሆነ ካሁን በፊት ታውቁታላችሁ፣ ግን አይበላሽም። የቅርንፉድ ቅባት አመት የተጠቀምኩትን አላልቅ ብሎኝ እንደገና በጭቃ ቅባት ለውጬዋለሁ። ከዛ ይሄው እንደዚህ እያደረግን ደግሞ ስርስሩን ከቀባው በኋላ እንደገና ጫፉ ስለሚቀረው ጫፉንም ትንሽ ቀባ ቀባ አደርገዋለሁ ማለት ነው። የሚቆጣጠር ቅባት ከሆነ ጫፉን አትቀቡ። ጫፉን በዚህ ወይም ደግሞ ጭቃ ቅባት ተቀቡ ማለት ነው። ይሄኛው እንትን ስለማይል ነው፣ በጣም ነው የሚያለሰልሰው፣ ለዛ ነው። ግን ብቻ ግን ፀጉሬ ስለለሰለሰ ሊሆን ይችላል ብዬ አስባለሁ። ግን እሱ ያለሰልሳል፣ ውሃውም ያለሰልሳል። እኔ ስላየሁት ነው። ባለፍ ስጠቀም የቅርንፉዱ ማንኝ የአዝሙሪኑ የሮዝመሪኑ ውሃ ማለት ነው ያለሰልሳል። ፀጉሬ እየተቀባው ሳበጠረው ልስልስ ስላለልኝ ነው እንደዚህ የምላችሁ። ከአብሽ ጋር ነበረ የሰራሁት። በጣም ነው የሚያለሰልሰው። ቅባቱንም አሁን ደግሞ ስሞክረው በጣም ነው የሚያለሰልሰው። ፀጉራችሁን ደግሞ እንደዚህ ስሩ ሁለት ጊዜ ወዲያው ስሩት እንዳይበጣጠስባችሁ ማለት ነው። ስንተኛ በጣም ነው የሚበጣጥሰው። እንደዚህ መስራት አለብን ማለት ነው። አንድ ላይ ከሆነ ብዙ አይጎዳብንም። እንግዲህ ይህንን ቅባት ሰርታችሁ ተጠቀሙ። ፀጉሬ ይህንን ይመስላል። ያው ሁለት ቦታ ያዝ አድርገዋለሁ። በጣም ይጠቅማችኋል። ሰርታችሁ ተጠቀሙ። ውድ ቤተሰቦች ወዳችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ እስከምንገናኝ ቻው።